ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬም stock market ወይም አክሲዮንን በተመለከተ ይጠቅማችኋል ብለን የሰራነው አዲስ ቪዲዮ ነው። እስከ መጨረሻው አድምጡት፣ በእርግጠኝነት ተጠቃሚ ትሆኑበታላችሁ። More ስለ stock market ወይም አክሲዮንን በተመለከተ ቪዲዮ የምትፈልጉ ከሆነ ይህንን የ YouTube channel subscribe አድርጉ፣ ከወደዳችሁት like አድርጉት። በመቀጠል ዛሬ "How to research stocks before buying: tips for investors" በሚለው ዙሪያ የምናወራ ይሆናል። በደንብ አድምጡን። በነገራችን ላይ ይህ ርዕስ በጣም በጣም ለጀማሪዎች አስፈላጊ ከሆኑ ርዕሶችና ስለሱ በደንብ information ሊሰበስቡበት የሚገባ ርዕስ ነው። በአጠቃላይ አክሲዮን ወይም ደግሞ share ን ከመግዛታችን በፊት አክሲዮኖችን እንዴት መመርመር እንደምንችል በደንብ አድርጎ የሚያብራራልን ነው ማለት ነው። እናም ስለሱ ዛሬ በሰፊው የምንመለከት ይሆናል ማለት ነው። አንድ ገበያተኛ ጥሩ አክሲዮን ለማግኘት ያስችለው ዘንድ ምርምር ማድረግ ከፈለገ ኩባንያው አስተዳደር ውጤታማነት፣ የውድድር ጥቅም እና እሴት ወጥመዶችን ለማስወገድ ሊረዱ የሚችሉ ነገሮች ግምት ውስጥ ማስገባት ያስፈልጋል። መጀመሪያ stock ን ከመግዛታችን በፊት የምንገዛበትን company research ማድረግ አለብን ወይም ደግሞ መመርመር አለብን። ስንመረምር ደግሞ በአንድ side ብቻ መሆን የለበትም። Different perspective ይዘን በተለያዩ ቦታዎች ላይ በተለያዩ ሀሳቦችን ይዘን መመርመር ያለብን ማለት ነው። እናም ይህም ደግሞ ስንል የ company ውን ውጤታማነት፣ የውድድር ጥቅም፣ የእሴት ወጥመዶችን ለማስወገድ የሚረዱ እና የሚችሉ ነገሮችን ከግምት ውስጥ አስገብተን መሆን አለብን። አንድን company research ስናደርግ ወይም ደግሞ ስንመረምር stock ለመግዛት ወይም ደግሞ share ለመግዛት ማለት ነው። የአክሲዮን ጥናት እንደየኩባንያው financial፣ የአመራር ቡድንና የገበያ ውድድር ባሉ ሁኔታዎች ላይ በመመርኮዝ አክሲዮኖችን የመተንተን ዘዴዎች ከተሻለ በብዛት ካልተቻለ በመጠኑ ተግባራዊ ማድረግ ያስፈልጋል ማለት ነው። ጥናት ስናደርግ ደግሞ እንደምናጠናው ኩባንያ የእሱ financial መጀመሪያ research ስንሰራ financial ኡን መስራት አለብን። ከዛ እንደ የአመራር ቡድኑ እንደዚሁም እንደየገበያ ውድድር ሁኔታዎቹ መጀመሪያ information ፈልገን እሱን ካወቅን በኋላ ነው research ስንሰራ ደግሞ more ስለሱ ማብራሪያ የምንፈልገው ማለት ነው፣ ወይም ደግሞ የምናጣራው ማለት ነው። ለምን? ከዛ company stock ወይም share ልንገዛ ስለሆነ ማለት ነው። ያም ደግሞ ትርፋማ የመሆናችን ወይም ደግሞ የመክሰር ሁኔታችንን ከፍ ሊያደርገው ወይም ደግሞ ዝቅ ሊያደርግልን ስለሚችል ነው ማለት ነው። ከሚወስኑት ነገሮች መካከል አንዱ ስለሆነ ነው ማለት ነው። የአክሲዮን ጥናት ነጋዴዎች አንድን አክሲዮን እንዲገመግሙና በካፒታላቸው ውስጥ የያዘው ቦታ የሚገባው መሆኑን አለመሆኑን እንዲወስኑ ይረዳቸዋል ማለት ነው። አክሲዮኖችን ለመመርመር የሚረዱ አምስት ዋና ዋና እርምጃዎችን ዛሬ በሰፊው የምናየው ይሆናል። ብዙውን ጊዜ አክሲዮኖች የረዥም ጊዜ ኢንቨስትመንት ተደርገው ይወሰዳሉ። ምክንያቱም ትንሽ ስጋት ስላላቸው ነው። አጭር ከሆነ invest የምናደርገው ብዙም ስጋት አይኖረውም፣ ግን የምናገኘውም ትርፍ በዛው ልክ ትንሽ ነው የሚሆነው። ግን አክሲዮኖች ላይ invest ስናደርግ ረዥም ጊዜ ይወስዳሉ። በዛውም ልክ ስጋት አላቸው። በዛውም ልክ ትርፉ በጣም ጥሩና ምርጥ ነው፣ ለእኛም ወሳኝ ነው ማለት ነው። ማንኛውም ውጣ ውረድ ለመቋቋም እና በረዥም ጊዜ ትርፍ ለማግኘት ጊዜ የሚያስፈልግ መሆኑን ነው። ይህም ደግሞ የሚያሳየው አዎ ረዥም ጊዜ invest የምናደርገው ነገር more ውጤታማ ይሆናል፣ ብዙ ውጣ ውረዶችን ስለምናይበት ማለት ነው። እንደዚሁም ብዙ ነገሮችን አስበንበት ብዙ ጊዜያቶችን አሳልፈንበት ስለሆነ የምናገኘው more ትርፋማ የሚሆነው እሱ ነው ማለት ነው። ይህ ማለት ምሳሌ የሚቀጥሉት 5 ዓመታት የምጠቀሙበት ገንዘብ ቢኖር በአክሲዮን ላይ invest ማድረግ የተሻለ ነው ማለት ነው። አሁን ለምሳሌ የሚቀጥሉት 5 ዓመታትን በባንክ save ለማድረግ ከወሰንን more ከባንክ save አድርገን ተቀማጭ ብቻ ከሚሆን invest ብናደርግበት more ትርፋማ ይሆናል። Yes, loss ይኖረናል፣ ኪሳራ ይኖረናል፣ ስጋትም አለው። ግን ምንጊዜም ስጋት አለው ማለት ምንጊዜም ትርፍ የለውም ማለት አይደለም። ማለት ትርፍም እንዳለ ሁላ በዛው ልክ ያንን stock share ስንገዛ ትርፍም አለው ኪሳራም አለው ብለን እንደገዛነው ስንሸጠውም ትርፍም ይኖረዋል ኪሳራም ይኖረዋል። ግን ትክክለኛ ስትራቴጂዎችን ከተጠቀምን more ትርፋማ ነው። የተሳሳቱ አጓጉል ስትራቴጂዎችን ከተጠቀምን ደግሞ ኪሳራችን more ሊያጎላ ይችላል እና ነው ማለት ነው። እናም ደግሞ እነዚህ አምስቱ ስትራቴጂዎች ምንድን ናቸው? አክሲዮኖችን ለመግዛት company ዎችን የምንመረምርባቸው አምስቱ ስትራቴጂዎች እነማን ናቸው ስንል አንደኛ ራስን የምርምር እና ግምግም tool ኦችን ማወቅ። ምን ማለት ነው? ከደላላ፣ የኢንቨስትመንት ባንክ፣ ተቆጣጣሪ የመንግስት አካላትና ሌሎች ጋር በቀጥታ ድርጅቱን የሚያገኙ እና የኩባንያውን ወደፊት እጣ ፈንታ ሊወስኑ የሚችሉ ጉዳዮች መመርመርና መገምገም ነው። ሁኔታውን አይተን አሁን company ምንድን ነው ያለው፣ እስኪ ወደፊት ምን ያጋጥመዋል ብለን predict ማድረግ አለብን። ማለት የያዝነውን information ብቻ አይደለም research የምንለው። መጀመሪያ information ይኖረናል፣ ከዛ በኋላ research የምንሰራው። የሆነ information ስላገኘን ብቻ ይሄ research ነው በቃ invest ላድርገው ከማለት ይልቅስ ስለዚህ information more research መስራት አለብን። ማለት አሁን ለምሳሌ አሁን ያለበትን company information ካገኘን፣ እስከዛሬም የነበረበትን ካገኘን ወደፊት ምን ሊሆን ይችላል ብለን predict ማድረግ እንችላለን። ከዛ ያንን predict ስናደርግ ደግሞ ከኢንቨስትመንት ባንኩ፣ ከተቆጣጣሪ መንግስት አካላት ጋርና ከሌሎች ቀጥታ ድርጅቶች ጋር ያለውን ግንኙነትና ወደፊት ደግሞ በእነዚህ ጉዳይ አንጻር ምን ሊገጥመው ይችላል ብለን በሚለው ዙሪያ በደንብ አድርገን ምርምር መስራት አለብን ማለት ነው። አክሲዮኑ ላይ ማለት አክሲዮን የምንገዛበት company ላይ ማለት ነው። ሁለተኛ የአክሲዮን ምርምር ቁሳቁሶችን ማሰባሰብና ማደራጀት፣ የድርጅቱ ፋይናንስና ስርዓት መገምገም። የድርጅቱን ፋይናንስና ስርዓት በደንብ ነው መገምገም ያለብን ማለት ነው። ለምን? ይሄ ዋነኛው ነገር ነውና ከ company ውስጥ ወይም ደግሞ ከድርጅት ውስጥ ማለት ነው። ተቆጣጣሪ ያለው sorry ያለውን አጠቃላይ ንብረት፣ የድርጅቱ የበላይ ኃላፊዎች የተለያዩ የሚወጡ ሪፖርቶችን፣ ሌሎችን በጥቅል እና በቅርበት በርቀትና በቅርበት መከታተል ማለት ነው። ይህ ማለት ምን ማለት መሰላችሁ? ድርጅቱ የበላይ ኃላፊዎች more ስለ ራሳቸው company ብዙ information አላቸው እና ያንን መረጃ ማሰባሰብ ማለት አጠቃላይ የድርጅቱ ንብረት ምን ያህል ነው፣ invest ማድረግ ድርጅቱ ወደ ኪሳራ ነው እንደ እየሄደ ያለው ነውስ ወደ ትርፋማነት ነው እየሄደ ያለው? እስከዛሬ ትርፋማ ነበር አይደለም ማለት እስከዛሬ ደግሞ stock እንደዚህ invest የሚያደርጉ ሰዎች ትርፋማ ነበሩ አይደሉም የሚለውን ነገር ማጣራት እና ከኃላፊዎቹ ደግሞ ሪፖርት ማሰባሰብ ወይም ደግሞ መፈለግ አስፈላጊና ወሳኝ ነገር ነው ማለት ነው። ሶስተኛ እያንዳንዱን የገበያውን እንቅስቃሴ ከአቅም በላይ በሆነ ሁኔታ መከታተል መቀነስ። እነዚህ የ financial ሪፖርቶች በጣም ብዙ ቁጥሮችን ይይዛሉ እና በቀላሉ ለጭንቀት ሊዳርጉ ይችላሉ ማለት ነው። ስለዚህ የገበያውን እንቅስቃሴ በቅርበት ላይ ሆነን መከታተል አለብን። ማለት መቼ ነው ከፍ ያለው፣ መቼ ነው ዝቅ ያለው፣ በቃ fluctuate ሲያደርግ መቼ ነው ዝቅ ያለው የገበያ ዋጋ፣ መቼ ነው ከፍ ያለው ብለን እሱንም መቆጣጠር አለብን። ሌላ ስራ ይዘን ሙሉ በሙሉ ስለ stock ኡ መርሳት ወይም ደግሞ መተው የለብንም ማለት ነው። ይህ ብዙ ሰዎች ችግር ነውና ይህንን መስተካከል አለበት። አራተኛውና ዋነኛው ደግሞ የጥራትና የእድገት ክምችት ምርምሮች በቅርበት መከታተልና ተግባራዊ ማድረግ ነው። የቁጥር አክሲዮን ጥናት የኩባንያ financial ታሪክ ጥቁር እና ነጭ ብሎ በመለየት እና በማሳየት ጥራት ያለውን አክሲዮን ጥናት እና ስለ ስራዎቹ እድል ትክክለኛነት ምስል የሚሰጡ የ technical ዝርዝሮችን እንድንይዝ ከፍተኛ እገዛ ያደርግልናል ማለት ነው። ይህ ማለት መሰላችሁ ከመጀመሪያው ጀምረን እስከ መጨረሻው ጊዜ የሆነ የቸልታ ወይም ደግሞ ቸል ባይነት ሳይሆን stock market ን የምንሰራበት፣ ቸል ባይ ከሆን ወይም ደግሞ እንደዚህ በጣም ትኩረት ሰተን ማንሰራ ሰዎች ከሆን ብዙ ጊዜ ትርፋማ ላንሆን እንችላለን። አክሲዮን ጊዜም ቦታም ሰጥተን የሆነ ትኩረት ሰጥተን በቅርበት እንድንከታተለው የሚፈልግ ነገር ነው። ስለዚህ በቅርበት ተከታትለን ውጤታማ መሆን እንችላለን ማለት ነው፣ አክሲዮን ላይ ወይም ደግሞ stock ላይ ማለት ነው። እንደዚሁም በ company ው ላይ financial ታሪክ እስከዛሬ stock ላይ invest ሲያደርጉ የነበሩ ሰዎች እርግጠኛ ነኝ ብዙ ትርፍ የሚኖራቸው ኪሳራ የሚኖራቸው ይችላል። ያንን እያንዳንዱን አመት information የአብዛኞቹን ሰው፣ ያው ሁሉንም ሰው ማግኘት አንችልም፣ ግን የምናገኘውን ሰው የአብዛኞቹን ሰው መለየት አለብን። የቱ ነው ትክክለኛ loss ያገኙበት፣ የትኛው ነው profit ያገኙበት፣ እንዴት ነበር invest ሲያደርጉ፣ እንዴት ነበር የሆኑ፣ ምን ያህል ነበር invest ያደረጉት፣ ድርጅቱ ምን ያህል ውጤታማ ነበር፣ company ው ምን ያህል ደግሞ ኪሳራ አጋጥሞት ነበር፣ አሁንስ እንዴት ነው፣ ወደፊትስ እንዴት ነው የሚሉትን ነገር በቅርበት በርቀት ነው በቅርበቱ ነው መከታተል አለብን ማለት ነው። አምስተኛና የመጨረሻው ደግሞ በአክሲዮን ገበያ ውስጥ ስለ ገበያው እና ተፎካካሪ ጥልቅ ትንታኔና ግምገማ ማከናወን። ምንጊዜም ቢሆን ደግሞ በአክሲዮን ላይ ተፎካካሪ አይጠፋም እና ስለ ተፎካካሪ ጥልቅ ትንታኔና ግምጋሜ ማድረግ አለብን ማለት ነው። ወይም ደግሞ ግምጋሜ ማከናወን አለብን ማለት ነው። ግምገማ ማከናወን አለብን ማለት ነው። ስለ ኢንዱስትሪ ወደፊት የማደግ አቅም፣ አሁናዊ ሁኔታና ሌሎች ጉዳዮችን በዝርዝር እና በጥልቅ መመልከት ያስፈልጋል። አሁን እነዚህ አምስቱ ዋና ዋና ስትራቴጂዎች ያወራናቸው በቅርበት ሆነን አክሲዮን ወይም ደግሞ stock market invest ስናደርግ ትኩረት ሰጥተን ልናያቸው የሚገቡ ነገሮች ናቸው። በርቀት ከሆነ maybe work ላያረጉ ይችላሉ፣ ላይሰሩ ይችላሉ። እኛ ግን በቅርበት ሆነን ስለነሱ more እያሰብን ስለ stock ኡ more ከጊዜ ወደ ጊዜ ምን ደረሰ፣ ዛሬ ምን ደረሰ፣ ነገስ እንዴት ይሆናል፣ ትናንትናስ እንዴት ነበር እያልን በቅርበት information ኦችን እየሰባሰብን wise ሁነን እንዴት ነበር፣ እስከዛሬ እንዴት ነበር፣ እንዴት ሆኖ ነው እንደዚህ ሆነው እያልን ጥቁርና ነጮችን ማውጣት ማለት loss ያደረጉበትን ጥቁሮቹንና profit ያገኙበትን ነጮቹን እየብቻ ለያይተን ይሄ profit ነበር፣ ይሄ loss ነበር፣ ድርጅቱ እንደዚህ ነበር፣ company ው እንደዚህ ነበር የሚሉት information ሰብስበን ከዛ በኋላ በቃ ከብዙ company ዎች አይተን ያ company ደግሞ ምን ያህል ተፎካካሪ ያለው፣ በ company ደረጃ የሚፎካከሩ ስላሉ ተፎካካሪዎች ምን ያህል አሉት ምናምን የሚሉት እነዚህን ነገሮች አጠቃላይ information ከሰበሰብን በኋላ ለእኔ አዋጭ የሚያደርገኝ በቅርብ ርቀት ከተከታተልኩት ይሄ company ነው የምንለው ላይ እሱ ላይ Invest አድርገን more profitable ወይም ደግሞ ውጤታማ መሆን እንችላለን ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ጥያቄ ካላችሁ በ comment section ስር ጠይቁ፣ መወያየት እንችላለን። በተረፈ መልካም ጊዜ ተመኘሁላችሁ። ቻው ቻው።